የመልሶ ማቋቋም ስራዎችን በመስራት መንገዶቹ ወደ ስራ እንዲገቡ የማድረግ ስራዎች የሚሰሩ ይሆናል ማለት ነው። ከዛ ባሻገር የክልሉ ላይ እየተሰሩ ያሉ ስራዎች የፌዴራል መንገድ ቅድም እንዳነሳሁት ወደ 21.8 ቢሊዮን ብር ሀብት መድቦ የተለያዩ ፕሮጀክቶችን ወደ 13 ፕሮጀክቶችን እየሰራ ነው። እነዚህ ፕሮጀክቶች ወደ 756 ኪሎ ሜትር የሚሸፍኑ ናቸው። ስለዚህ 756 ኪሎ ሜትር አዲስ መንገድ የፌዴራል መንግስት በክልላችን ልማት ላይ ይገኛል። ከአዳዲስ ደግሞ ወደ ስራ ለማስገባት ጥናት ላይ የሚገኙ በርካታ መንገዶች አሉ። እነዚህም ወደ 636 ኪሎ ሜትር የሚሸፍኑ የጥናትና ዲዛይን ስራ እየተሰራ ያለባቸው መንገዶች ናቸው። ይሄ በሌሎች አካባቢዎች phase 1 እና phase 2 ተጀምሮ phase 3 የሚቀጥልባቸው አሉ። አንዳንዶቹ አካባቢዎች ደግሞ phase 2 እና phase 3 ከዚህ ቀጥሎ የሚሰራባቸው ናቸው እና በዚህ አይነት መንገድ የሚታዩ ናቸው። በአጠቃላይ ከፍ ያለ ሀብት ተመድቦ በክልላችን የመንገድ መሰረተ ልማት በፌዴራል ደረጃ እየተሰራ ይገኛል። የደቡብ ኢትዮጵያ ክልል ሀብት መድቦ የሚሰራባቸው ሁለት ፕሮጀክቶች እና እንዲሁም ደግሞ በፌዴራል ድጋፍ የሚደረግ ሶስት አይነት የመንገድ ፕሮጀክት አይነቶች አሉ። እነሱም አንደኛ በገጠር መንገድ በራሳችን በሚገኙ ዲስትሪክቶች የምንሰራቸው መንገዶች ናቸው። እነዚህ መንገዶች ባለፈው ዓመት የነበሩ ጉድለቶችን ለማሙላት በርካታ ስራዎች ተሰርተዋል። በተሰሩ ስራዎችም ውጤቶች ተመዝግቧል። ለምሳሌ 421 ኪሎ ሜትር መንገድ በ2017 በክልሉ መንግስት ሀብት ተመድቦ ተሰርቷል። 1881 ኪሎ ሜትርም የመንገድ ጥገና ተደርጓል። ስምንት ትላልቅ ድልድዮችን ማጠናቀቅ ስራዎች ተሰርተዋል። እንዲሁም ደግሞ ስምንት ተንጠልጣይ ድልድዮችን የመስራት ስራዎች ሰርተናል። በሁለተኛው የዘጠና ቀን እቅዳችን ውስጥ ደግሞ አሁን ባለው ሁኔታ በዘጠኝ ወረዳዎች ላይ በ World Bank የሚደገፍ ፕሮጀክት ዘጠኝ ወረዳዎች ላይ ዘጠኝ ፕሮጀክት በ112 ኪሎ ሜትር ያክል ስራ ጀምረናል። በአጠቃላይ በክልላችን ቀጣይ 5 ዓመታት ውስጥ ይጠናቀቃሉ ብለን ያቀድናቸው ወደ 24.5 ቢሊዮን ብር የሚፈጁ ፕሮጀክቶች ታቅደው እየተሰሩ ናቸው ያሉት። እነዚህ በሚቀጥሉት 5 ዓመታት ውስጥ እናጠናቅቃለን ብለን የያዝናቸው ፕሮጀክቶች ናቸው። ይሄ አብዛኞቹ አካባቢዎችን ከዋና ዋና መንገዶች ጋር በማገናኘት የግብርና ቴክኖሎጂዎችን፣ የኢንዱስትሪ ጥሬ እቃዎችን ወደ ከተማ ለማውጣት እና ግብርና ቴክኖሎጂ ወደ ገጠር ለማስገባት ይጠቅማል። እንዲሁም ደግሞ በክልሉ የንግድና መሰረተ ልማት ስራዎችን፣ የኢንቨስትመንት ስራዎችን ለማስፋፋት የራሳቸው አስተዋጽኦ የሚኖራቸው ይሆናል። ሌላኛው የ URRAP መንገድ ነው። በ URRAP ደረጃ ደግሞ በክልሉ በሁሉም ዞኖች ላይ ሀብት መድበን ልማት እየሰራን እንገኛለን። አሁን ባለው ሁኔታ በሁሉም የመንገድ አውታሮች የክረምት ወቅት ስለሆነ የመንገድ እንቅስቃሴ አነስተኛ ነው። በዝናብ ወቅት የሚሰራ የመንገድ መሰረተ ልማት ስራ ከጥቅሙ ይልቅ ጉዳቱ ያመዝናል። ስለዚህ በዚህ ምክንያት የአየር ሁኔታው መስመር ሲይዝ የመንገድ ስራው ተጠናክሮ የሚቀጥል ነው የሚሆነው። በመንገድ መሰረተ ልማት ስራ ውጤታማ መሆን የሚቻለው ዋናው ህብረተሰቡ ተሳታፊ መሆን ሲችል ነው። ቅድም እንዳነሳሁት በወላይታ ሶዶ ከተማ ላይ መነሳት ያለባቸውን ቦታዎች በማስነሳት ረገድ ውስጥ የከተማ አስተዳደሩ የሚያደርጋቸው እንቅስቃሴዎችን የከተማ ማህበረሰብ ካልደገፈ በስተቀር ፈጣን ውጤት ማምጣት አንችልም። ስለዚህ ቴሌና መብራት ኃይል ማንሳት ያለባቸው ፖሎች አሉ። እሱን ከተማ አስተዳደሩ ካሳ መክፈል አይጠበቅበትም። የፌዴራል መንግስት ነው የሚከፍለው። ነገር ግን ሌሎቹ የግለሰብ እና የተቋማት ንብረት የሆኑትን ካሳ ከፍሎ የማስነሳት ኃላፊነት የከተማ አስተዳደሩ ነው የሚሆነው። ይህንን ነፃ አድርጎ የማስረከብ ኃላፊነት ከተማ አስተዳደሩ በሚወጣበት ወቅት ላይ ማህበረሰቡ ተባባሪ መሆንና በፍጥነት ማንሳት መቻል አለበት። የገጠር ወረዳዎችን ለማገናኘት እና ከሌሎች ክልሎች ጋር የሚገናኙ መንገዶችም ላይ ህብረተሰቡ በባለቤትነት ለመንገድ መሰረተ ልማት እንቅፋት የሚሆኑ ቦታዎችን ለይቶ እንዲነሳ ሲነገረው በፍጥነት የማንሳት ኃላፊነት ከህብረተሰቡ ይጠበቃል። እንዲሁም ደግሞ እየተገነቡ ያሉ መንገዶችን የመንከባከብ ኃላፊነትም የማህበረሰቡ መሆን መቻል አለበት። በአንዳንድ ቦታዎች ላይ እየሰራን ያለናቸው መንገዶች ጭምር የተለያዩ ጉዳት እየደረሰ ያለባቸው ቦታዎች አሉ። እነዚህን ቦታዎች ለይቶ እርምጃ መውሰድ እና የሰራናቸው ditch ኦች እንዳይዘጉ፣ የጎርፍ መሄጃ ቦዮች ከአገልግሎት ውጭ እንዳይሆኑ ባለቤት ሆኖ መከታተል ከማህበረሰቡ ይጠበቃል። የጠጠር መንገድ የሰራንባቸው ቦታዎች በዝናብ ወቅት በቀላሉ ጎርፍ ወደ ማሳ፣ ወደ መንገድ በመግባት መንገዶቻችን ላይ ጉዳት እያደረሰ ይገኛል። ይህንን በመከላከል ረገድ ባለቤት ሆኖ መጠበቅ ኃላፊነት ከማህበረሰቡ ይጠበቃል። ስለዚህ ማህበረሰቡ መንገዱን ካልተንከባከበ በስተቀር በየጊዜው እየገነባን እየፈረሰ ከፍተኛ ጉዳት ውስጥ እየወደቀ ሀብት እየሚባክንበት፣ ህብረተሰቡም ሳይጠቀም የሚቀርበት ሁኔታዎች ይፈጠራሉ እና ስለዚህ ግንባታ ወቅት ላይ መነሳት ያለባቸው ንብረቶች በፍጥነት በማንሳት እንዲሁም ደግሞ ከተገነባ በኋላ በባለቤትነት በመንከባከብ እና በመጠበቅ ማህበረሰባችን ኃላፊነቱን መወጣት ይኖርበታል። ከዚህ ረገድ ህዝባችን ባለቤት ሆኖ ትኩረት እንዲሰጥ በዚህ አጋጣሚ መልእክት ለማስተላለፍ እና ጥሪ ለማቅረብ